ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን ሳምንታዊውን የነጻ ሀሳብ የውይይትና የሙግት መድረካችንን የዛሬውን ጀመርን። የዛሬው እንግዳይ ዶክተር በድሉ ዋቅጅራ ናቸው። ዶክተር በድሉ ዋቅጅራ መምህር፣ ደራሲና ገጣሚ ናቸው። በወቅታዊ ጉዳዮች ላይ በሚጽፏቸው አስታራቂና በመረጃ ላይ የተደገፉ እንደዚሁም በሳል ጽሁፎቻቸው እናውቃቸዋለን። በተለይ ደግሞ አሁን አገሪቱ ያለችበትን ደረጃ መነሻ በማድረግ አንድ መጽሐፍ ለንባብ አብቅተዋል። ጠርዝ ላይ የተሰኘ መጽሐፍ ሰሞኑን ነው ለንባብ የበቃው። በተለይ ደግሞ የትኛዋ ኢትዮጵያ፣ የትኛዋ ቋንቋ፣ ምን አይነት ጋዜጠኝነት፣ ማህበረሰባዊ የስነ ምግባር ዝቅጠት የተመለከቱ አጀንዳዎችን በዚህ መጽሐፋቸው አንስተዋል። በዚህ መጽሐፋቸው ላይ የተነሱ አብይና አንኳር የሆኑ በተለይ በዚህ ሰዓት ላይ የሚያስፈልጉንን ጉዳዮች አንስተን እንወያያለን። አከራካሪ ጉዳዮችም አሉት መጽሐፉ ላይ። እነዚህን አከራካሪ ነጥቦችንም አንስተን መጥራት ያለባቸውን የምናጠራበት እድል ነው የምንፈጥረው። ስሜነህ ባይፈርስ ነኝ። አብራችሁ እንድትቆዩ ጋብዛለሁ። እንኳን ደህና መጡ።
እንኳን ደህና ቆየኝ። ይህንን እድል ስለሰጠኝ አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ የዛሬው ውይይታችንን ለመጀመር ወደ መጽሐፉ ለመንደርደር እንዲመቸን ብሔርተኝነት ላይ በተለይ የጎሳ ብሔርተኝነትን በተለያየ መልኩ እዚህ መጽሐፎት ላይ አይሰውታል እና ሲጀመር አሁን ያለው ፌዴራላዊ ስርዓት የጎሳ ፌዴራሊዝም ነው ወይ? ስለዚህ አጠቃላይ ስለ ፌዴራሊዝም ያሉትን ምልከታና ኢትዮጵያዊ ብሔርተኝነት ላይ ያሉትን እይታ እንደ መግቢያ እንዲሆነን አጠር ያለ ማብራሪያ ቢሰጡኝ ደስ ይለኛል።
አሁን ያለው የኛ ፌዴራሊዝም ብሔርንና ቋንቋን መሰረት ያደረገ ነው። ሁለቱን አንድ ላይ አድርጎ ጎሳን ብቻ ያደረገ አይደለም። በጣም በቋንቋን ብቻ ያደረገ አይደለም። ሁለቱም በጥምረት ያደረገ ነው። ፌዴራሊዝም ያው ራስን በራስ የማስተዳደር እንትን ነው። ብዙ አይነት ፌዴራሊዝሞች አሉ። ብዙ እንኳን ባልናቸው በመልክዓ ምድር የሚደረጉ ፌዴራሊዝሞች አሉ። ይሄኛው ቋንቋንና የጎሳ ፌዴራሊዝም ነው የምንለው ቋንቋንና ብሔርን መሰረት ያደረገ ነው። ስለዚህ ቋንቋ ደግሞ ከምትናገረው ቋንቋ ከብሔርህ ጋር ወይም ከጎሳ ጋር ይገናኛል። ስለዚህ ልክ ነው። ቋንቋና
አንዱ የማንነት መገለጫ ነው የቋንቋ። መልክዓ ምድራዊ ሆነ ቋንቋ ፌዴራሊዝሙ ተወደደም ተጠላ ጸረ ዲሞክራሲያዊ ከሆነ የትኛውም ቢሆን አያዋጣም። በመልክዓ ምድራዊም ሆኖም ጸረ ዲሞክራሲያዊ እስከሆነ ድረስ የትም አያደርስም። ቋንቋም ላይ ቢሆን በተመሳሳይ። ነገር ግን የጎሳ እንዲመስል ያደረጉት አካላት የተወሰኑ የፖለቲካ ነጋዴዎች ሊሆኑ ይችላሉ እንጂ መሰረታዊ ችግራችን ኢትዮጵያ ውስጥ ቋንቋን መሰረት ያደረገ መልክዓ ምድራዊን መሰረት ያደረገ መሆን የለበትም። በዋናነት ዴሞክራሲያዊነቱ ላይ ነውና እሱ ሊያሳስበን አይገባም ወይ? በዚህ ደረጃ ቢሰሩት።
ልክ ነህ። እኔ አንድ ጽሁፌ ላይ ምን ብያለሁ መሰለህ? ሁሉም ነገር እንዳውም ምንድነው ይሄ የጎሳው ፌዴራሊዝም በሚገባ ስላልተከናወነ አንድ ጥናት ላይ የሳይንስ አካዳሚ ያዘጋጀው ጥናት ላይ በሚገባ ስላልተከናወነና የአፈጻጸም ችግር ስላለ ያንን የተለመደ እንትን ማለት ነው በዛ የተነሳ የተፈጠረ ነው አሁን ያለንበት ችግር። ስለዚህ አፈጻጸሙን አስተካክሎ ማስኬድ ነው። የጎሳው ፌዴራሊዝም መቀየር የለበትም፣ የቋንቋ ፌዴራሊዝም መቀየር የለበትም የሚል አለ የሚል ሀሳብ ተነስቷል። ነገር ግን እኔ የአፈጻጸም ችግር ነው ብዬ አላምንም። የአፈጻጸም ችግር አለ። ነገር ግን ሲነደፍ እኔ personally በግል አላማው በፍቅር የተቃቀፉ ፌዴራል የሆኑ state ኦችን ፈጥሮ ህዝብን አስተቃቅፎ ለመምራት ወይም ፌዴራል የሆነች አንድ ኢትዮጵያን ለመፍጠር ነው ብዬ አላምንም። አንደኛ ቅድም ያልከው የማንነት መግለጫ ያልከው እነ አቬንክ ብዙ literature አለ። ኋላ ቀር የማንነት መግለጫ ነው ጎሳና ቋንቋ። ኋላ ቀር፣ የመጨረሻው ኋላ ቀር ይሏቸዋል። እና እኔ ለምሳሌ በነገራችን ላይ እኔ ኦሮሞ፣ ትግሬ፣ ጉራጌ የሚባል ሰው የለም ባይ ነኝ። የለም፣ ሰው የለም። ጉራግኛ የሚባል ቋንቋ አለ። ለምሳሌ እኔ ጉራግኛ አፌን የፈታሁበት ቋንቋ ነው። ባህሌ የጉራጌ ቋንቋ ነው። ጉራጌ ግን አይደለሁም እኔ። ጉራጌ የሚባል ሰው የለም። ከዛ እተርፋለሁ እኔ ከጉራግኛ ቋንቋና ከጉራጌ ባህል እተርፋለሁ። አንድ ኦሮምኛ የሚናገር ሰው ቋንቋው ነው ኦሮምኛ፣ ባህሉ ነው የኦሮሞ። ሰውየው ግን መዓት እንትን አለው፣ መዓት እንዴ። እኔ አማርኛ አውቃለሁ። ከተወለድኩ አፌን ከፈታሁበት ቋንቋ ውጭ አማርኛ አውቃለሁ። በአማርኛ ተምቼ በአማርኛ እገጥማለሁ፣ በአማርኛ እጽፋለሁ። ፈረንጅ ሀገር ሄጄ ተምሬያለሁ። አውሮፓ ብዙ ኖሬያለሁ፣ ተምሬያለሁ። የእነሱን ባህል የት ልታደርገው ነው እሱን ጉራጌ ካልከኝ? እንዴ አዳምና ሔዋን እኮ ሰዎች ናቸው። ጉራጌዎች ወይ ምና ከየት መጣ ይሄ እንትን? በሃይማኖትም አመንክ በዝግመተ ለውጥም አመንክ እንዲህ የሚባል ነገር የለም። ስለዚህ ነው ኋላ ቀር የሆነው የማንነት መገለጫ ነው። ሌላውን ያጠብሃል፣ deny ያደርግልሃል። ከአደለም ከቋንቋና ከጎሳ ከኢትዮጵያዊነትም ትተርፋለህ አንተ ከኢትዮጵያዊነት ራሱ። እንዴ ሴሪያ ላይ ለሚፈጸመው እኮ የምናለቅሰው እኮ ከዚህ ስለምንተርፍ ነው የሚያመን። So ይሄ ወደ ፌዴራሊዝሙ ደግሞ ስትገለብጠው እነ ናይጄሪያ እኮ ለውጠውታል። ምን ይመጣል መሰለህ? ለማፍረስ የተመቻቸ ነው ይሄ ነው። ለምሳሌ የፌዴራሊዝሙ ቅድም እኔ ፍቅር ለማምጣት ነው ለማምጣት አይደለም ያልኩ አላማው ምልህ ከየት ይጀምራል? ክልል ከሚለው ቋንቋ ይጀምራል። አይተኸው ከሆነ።
አዎ አይቼዋለሁ። ወደ እሱ እንመጣለን። ግን አሁን ብዙ ጊዜ ምሁራኖች ሲከራከሩ ስንሰማ ቋንቋን መሰረት ያደረገ ፌዴራላዊ ስርዓት ወይም መልክዓ ምድራዊ የፌዴራል ስርዓት ነው የሚሉ። ነገር ግን መልክዓ ምድራዊም ከሆነ አላማው የተሳሳተ ከሆነ ያኛውም ቢሆን ለጥፋት መጋበዙ አይቀርም።
በትክክል ይኸውልህ፣ ፌዴራሊዝሙን እኮ አሁን መልክዓ ምድራዊ ብለህ ለምሳሌ በኃይለ ሥላሴ ጊዜ ክፍለ ሀገር ይባላል። ዋቤ ሸበሌ አርሲና ባሌን ሸበሌ እንትን ይላል። አባይ ጎጃምና ጎንደርን ይከፍላል። ጂኦግራፊያዊ ነው። So አሁን አንተ ለምሳሌ በጂኦግራፊ ወይም በመልክዓ ምድር ትከፋፍለውና ትግራይን ይዘህ ደባርቅን ጨምረህ ከምናምን አማራውን ምናምኑን ቀላቅለህ ከዛ ትግሬውን ይዘህ አንድ ክልል ልታደርገው ትችላለህ። ያን ጊዜም ይኸውልህ ራሱን የማስተዳደር ስልጣን ትክክለኛ ፌዴራሊዝም ካልሆነ ያንም ችግር ያመጣል። ዲሞክራሲ ከሌለ መልክዓ ምድራዊ መሆኑ ብቻ ለውጥ ሊያመጣለት አይችልም።
ስለዚህ በሽታው የሳይንስ ሳይሆን የፖለቲካ ሳይንስ በሽታ ሳይሆን የያዘን ያንን ጉዳይ የሚያስፈጽሙ አካላት በሽታ ነው ብለን ብንወስድስ?
አይቻልም። ለምን መሰለም አይቻልም? የጂኦግራፊ ውስጥ የሌለው የመልክዓ ምድር ውስጥ የሌለው ግን ይኸውልህ በቋንቋ ስታደርገው እንደ ኢትዮጵያ የተደበላለቀ society ውስጥ የምትፈጥረው የፌዴራሊዝም ዋናው እንትን አናሳ የሆኑ ትንንሽ እንትኖችን ባህላቸው እንዳይጎዳ ቋንቋቸው እንዳይጠፋ ማንከባከብ ነው አይደለም? የጎሳ ፌዴራሊዝም ሌላ አናሳ ይፈጥራል። ለምሳሌ በኢትዮጵያ ውስጥ በጣም የተሰራጩ ቋንቋና ባህሎች አሉ። ለምሳሌ አማርኛም ብትል በንግድ የተነሳ ጉራገኛም ብትል ኦሮሚያ ክልል የሚኖሩ ጉራጌዎች፣ ትግራይ ክልል የሚኖሩ አማሮችና ጉራጌዎች አናሳ ይሆናሉ። Deny ታደርጋቸዋለህ። ይሄ በቋንቋ ላይ ስለሆነ right የሚያስጠብቀው የ majority ውን ነው። እነኛ ትንንሾቹ group ኦች ድሮ ትንንሽ ተናጋሪ እንደምትላቸው እዛ ክልል ውስጥ minority ሆነው ብቅ ይላሉ። ተመራጭ የመሆን መብት የላቸውም። ምክንያቱም በጎሳ ነው politics ኡ። መዓት ነገር።
ህመማችን የፖለቲካ ህመም ነው። ብዙዎቹ ችግሮች ፖለቲካዊ መፍትሄ የሚያሻቸው ናቸው የሚባል ነገር ይነሳል። በተለይ አሁን አንዳንዱ ህገ መንግስታዊ መፍትሄ ይሻል የሚባል ነገር አለ። እሱ ላይ የማይስማሙ አካላት አሉ፣ ከማንነት ከወሰን ከመሳሰሉት ጋር ተያይዞ። እርስዎ ግን በተለይ በዚህ መጽሐፍ ላይ በዚህ ሰዓት ላይ ሲጽፉት በራሱ አንድ የመፍትሄ አቅጣጫ ለመጠቆም ሀገሪቷ አሁን ካለችበት እንደውም ጠርዝ ላይ ርዕሱም እንደሚያመላክተው ቢገፏት የምትወድቅ ገደል የምትገባ ሀገር ደረጃ ላይ መድረሳችንን ታሳቢ ያደረገ ጽሁፍ ነውና መፍትሄው ላይ የዚህ የምግባርን discourse ትኩረት አድርገውበታል። የታመመውን political economy በምግባር discourse ማከም የሚቻልበት እድል ምን ያህል ነው ብዬ ነው።
ይኸውልህ፣ የአንድ society ህልውና ፖለቲካም በለው ማህበራዊም በለው society ው በተመሰረተበት የስነ ምግባር ልኬት፣ በፈረንጅ አፍ ethical standard፣ እሱ ላይ መሰረት ያደረገ ነው። ሁሉም ነገር society የሚቆመው፣ እንደ ማህበረሰብ የሚቆመው፣ ለምሳሌ ታላቅ አለማክበር፣ ለትልቅ ሰው አለመነሳት ምናምን የምትለው ነገር ቢቀየር ችግር የለውም። ዘመናዊነት እነኝን ነገሮች እየቀየራቸው ይሄዳሉ። የማይቀየሩ ግን አሉ። Society የሚመሰረትባቸው እውነትና ስህተት፣ right and wrong በፈረንጅ አፍ፣ እነኚህ የሚመሰረቱባቸው ግን ምክንያት ላይ የተመሰረቱ ስታንዳርዶች አሉ። እነኚህ ከዋዠቁ ማለት ለምሳሌ እንደ እውነት፣ እንደ ፍትህ፣ አለማዳላት፣ የሌላውን እንትን መብት ማክበር፣ ግዴታን መወጣት፣ እንደገና የጋራ ጥቅምን ማስቀደም። ኢትዮጵያ ውስጥ አሁን ዜሮ እየሆነ ያለው society የጋራ ጥቅምን ማስቀደም አለበት። የመብራት አምፖል፣ የመንገድ መብራት አምፖል የሚያወጣ ከሆነ፣ የሚነቅል ከሆነ፣ ሰው ዘሩ ሲል ሬንጅ ለአስፋልት የሚሰርቅ ከሆነ ይሄ የጋራ ጥቅሙን የራሱ አያደረገውም ማለት ነው። ስለዚህ እነኚህ በጣም ጠንካራ ምክንያታዊ ከተናዱ
አሁንማ ካነሱት አይቀር እንደውም አንዳንድ እንደውም ይሄን ቢጨምሩበት የሚል ነገር መጽሐፉትን እያነበብኩ ዝም ብዬ ሳስታውስ የሚገራርሙ ነገሮች አሉ። አሁን እርስዎ ሲያወሩ ለአስፋልት ሬንጅ የሚለውን ነገር የሚገርመው እንደው ራሱን ቢሰርቅ ለራሱ እንደው ብለን መስረቅ መቼም ነውር ቢሆን የተሻለ መስረቅ የሚባል ነገር ቢኖር ለዚህ ለትልልቅ ፕሮጀክቶች ግንባታ የሚቦካ ሲሚንቶ ከውጭ ኢንቨስተሮች ጋር አብረው የሚሸጡ እንዳሉም በዚሁ አጋጣሚ ላስታውሶት ነው። ከውጭ ዜጎች ጋር።
ተመልከት። አሁን ምን መሰለህ፣ ፖለቲካውም መተሳሰቡም ሃይማኖቱም ጭምር እዚህ ላይ ነው የሚመሰረተው። እዚህ ላይ ነው የሚመሰረተው። እነኚህ ከተናዱ ኬት ታመጣዋለህ? መከባበር ከሌለ፣ ያንተን ሀሳብ ማክበር ከሌለ፣ እውነት ከሌለ፣ ፍትህ ከሌለ እንዴት ነው political discourse ኡ፣ political ውይይቱ ግብ የሚመታው? ስለዚህ እነኚህን እናስተካክላቸው። ልጆቻችን የሰው መብት ማዳመጥን እንዲለምዱ፣ የሰው መብት okay፣ አንተ እንደዚህ ነው የምታስበው፣ እኔ እንደዚህ ነው የማስበው እንዲባባሉ።
የኢትዮጵያ ፖስታ አገልግሎት ድርጅት የተመሰረተበትን ዓመት በማስመልከት እንኳን ለ125ኛ ዓመት የምስረታ በዓል አደረሰን እያለ መልካም ምኞቱን ይገልጻል። ድርጅቱ በነበሩት ቆራጥና ጠንካራ ሰራተኞቹ በእግርና በጋማ ከብቶች በመጓዝ አገልግሎቱን ሲሰጥ ቆይቷል። ከሀገራችን አንጋፋና ለስልጣናችን ፈርቀዳጅ ቅን አገልጋይ ከሆኑትና ኢትዮጵያን ከዓለም ጋር ካገናኙ ቀደም ተቋማት መካከል አንዱ ነው። አሁንም አገልግሎቶቹን በማዘመን ህብረተሰቡን በማገልገል ለአገሪቷ እድገት የበኩሉን አስተዋጽኦ እያበረከተ ሲሆን፣ እስካሁን በአገልግሎታችን ተጠቃሚ በመሆን አብራችሁን ለነበራችሁ ደንበኞቻችን ምስጋናችንን እያቀረብን ከዘመኑ ጋር በመዘመን ባሉን አገልግሎቶች እንዲጠቀሙ ይጋብዛል። በነበሩት ዓመታት ድርጅቱ አሁን የደረሰበትን የእድገት ደረጃ እንዲደርስ የበኩላቸውን አስተዋጽኦ ላደረጉ ታታሪና ጠንካራ ሰራተኞቻችን እንዲሁም ከጎናችን ላልተለያችሁ ደንበኞቻችን እና አጋር ድርጅቶች በሙሉ ያለውን ክብር እየገለጸ እንኳን ለበዓሉ በሰላም አደረሳችሁ ይላል።
የምንጊዜም ኩራታችሁ ኢትዮጵያ ፖስታ ነው፣ አገልግሎት ሰጫችሁ።
ልጄ ሁሉም ነገሬ ነው። ለልጄ የምሰጠው ፍቅር እኔም ከቤተሰቦቼ ያገኘሁት ነው። ቤተሰቦቼ እንደ ልጅ አብረውኝ ባይሆኑ ዘወትር እንደዋወላለን። ናፍቆቱ ግን የበዓል ሰሞን ይጨምራል። ለበዓል ለቤተሰቦቼ የምልከው ገንዘብ የፍቅሬን መጠን ባይገልጽም የፍቅሬ መግለጫ ነው። የምልከው ገንዘብም በወጋገን ባንክ በኩል ይደርሳቸዋል።
ወዳጅ ዘመዶቾ ከየትኛውም የዓለም ክፍል በዳሃብሺል፣ ካህ ኤክስፕረስ፣ ዌስተርን ዩኒየን፣ መኒግራም፣ ወርልድ ረሚት እና በሌሎችም የሐዋላ ድርጅቶች በኩል የባንካችንን ስዊፍት ጨምሮ ከሚያዝያ 1 ጀምሮ እስከ ግንቦት 30 ድረስ የሚልኩሎትን ገንዘብ ከወጋገን ባንክ ሁሉም ቅርንጫፎች ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ ባንካችን በቤተሰባዊ መስተንግዶ ገንዘብዎን ከስጦታ ጋር ወዲያውኑ ያስረክቦታል።
የውጭ ሀገር ገንዘብ በወጋገን ባንክ ይመንዝሩ። የተላከልዎትን ገንዘብ ይቀበሉ፣ የተዘጋጀልዎትን ስጦታም ይውሰዱ። ወጋገን ባንክ የብልጽግና አጋር።
ምነው የሚያስተናግዳችሁ ሰው አጣችሁ?
ይኸው እያዩት አይደለም እንዴ? ሁሌ ስብሰባ፣ ሳምንቱ ሙሉ ስብሰባ፣ ስብሰባ፣ ስብሰባ።
ምንድን ነበር ጉዳያችሁ?
እኔ የመሬት ጉዳይ ነው።
እኔ ደረቅ ቆሻሻ ከግቢ በር ላይ እንዲነሳልኝ ነው። መውጣት መግባትም አልቻልኩም።
እኛ አካባቢ የህዝብ መጸዳጃ እንዲሰራልን ተወክዬ ነው የመጣሁት።
ተገልጋይን ማጉላላት ወንጀል ነው። በተቀመጠው የማዘጋጃ ቤታዊ አገልግሎት ስታንዳርድ መሰረት ማገልገል የባለሙያዎች ግዴታ፣ መገልገል ደግሞ የባለጉዳዮች መብት ነው። የከተማ ልማትና ኮንስትራክሽን ሚኒስቴር።
እንሸልሞ። ባንካችን አቢሲኒያ ከውጪ በሐዋላ እንዲሁም በስዊፍት የሚላክልዎትን ገንዘብ ከ330 በላይ በደረሱ ቅርንጫፎቹ ሲቀበሉና በእጆ ያለውን ሲመነዝሩ አጓጊ ሽልማቶችን ሊሸልሞ ተሰናድቶ ይጠብቅዎታል። 132 ኩንታል የሚጭን ሴኖትራክ ገልባጭ መኪና እና ሌሎችም ሽልማቶችን የሚያስገኙ የዕጣ ቁጥሮችን ያገኛሉ። ከዚህም በተጨማሪ ገንዘብዎን እንደተረከቡ ዕጣ ሳይጠብቁ ሌላ የእጅ በእጅ ስጦታ ወዲያውኑ ይቀበላሉ። ከሚያዝያ 1 እስከ ሰኔ 30 2011 በቀልጣፋና ትሁት መስተንግዶ ረብ ባለው ሽልማት እንዲሁም ወዲያውኑ በሚሰጥ የእጅ በእጅ ስጦታ በሁሉም ቅርንጫፎቻችን እንጠብቅዎታለን። ደንብና ሁኔታዎች ተፈጻሚነት አላቸው። አቢሲኒያ የሁሉም ምርጫ።
ጠርዝ ላይ ላለች ሀገር emergency የሆነ ሕክምና ነው የሚያስፈልጋትና ትኩረቱን ወደዛ ቢያደርጉ ማለት አሁን በረጅም ጊዜ የሚመጣ ነው ይሄ ስብዕና። እርስዎም መጽሐፎት ላይ ጠቅሰውታል። ከትምህርት ቤት ጀምሮ እንጂ ዝም ብሎ በአንድ አዳር መቼም እዚህ ደረጃ ላይ የደረሰን አካል ማከም ስለማይቻል በዚህ ደረጃ ቢያዩት የተሻለ አይሆንም ወይ? ራሱን የቻለ አንድ ምዕራፍ። ምክንያቱም ይሄ የምግባር ብልሹነቱ በእርግጠኝነት ከፍተኛ በምንለው እንደውም እርሶም ካህናቱ ነው ግማቱ የሚል ነገር አለና በከፍተኛ ደረጃ ከበላይ አመራሮች አካባቢ በሚገባ የሚስተዋል ነው። ከስርቆት ጀምሮ በተለያየ መልክ በሚገለጽ ደረጃ ቤተሰብን አለማክበር የሚባለውን ነገር ከፍተኛ አመራሩ ጋር ነው የምናየው። ስርቆትንም የምናየው ከፍተኛ ማታለልን፣ መዋሸትንም የምናየው እዛ ጭምር አይደለም። የትኛው አመራር ነው መድረክ ላይ የተናገረውን በተግባር የሚኖረው የሚለውም ጭምር መታየት ስላለበት እዚህ ላይ ሀሳብ ቢሰጡኝ።
አዎ ይኸውልህ ፖለቲካ ላልከው ልክ ነህ። ስነ ምግባር የረጅም ጊዜ ነው። ተጠያቂነትን ብታሰፍን መጨረሻ ላይ ስነ ምግባርን አይተካም። ተጠያቂነት ያጠፋውን መገሰጫ ነው ወይም መቅጫ ነው። ስነ ምግባር ማምጫ አይደለም። ከስር ነው። ግን ላልከው ነገር በየ chapter ኡ እኮ በየምዕራፉ ለጋዜጠኝነቱ ምን ይደረግ፣ አሁን አስቸኳይ እርምጃ አየህ፣ ስነ ምግባሩ እስኪመጣ ድረስ ለቋንቋው ምን ይደረግ፣ ለኢትዮጵያዊነቱ ምን ይደረግ የሚልም አለ። ግን ያ አሁን ያለውን እንትን ማያ ነው። አንተ እንዳልከው አስቸኳይ መፍትሄ ነው። ከዛ ውጭ ግን society stable ሆኖ ተረጋግቶ እንዲቀጥል ያንን መስራት አለብን። ሌላው አሁን የጠየከኝ ነው መጨረሻ ላይ ልክ ነህ። ከላይ ነው የስነ ምግባር ብልሽቱ ከላይ ነው። እንዳውም በዚህ ጉዳይ የተጻፉ ስነ ጽሁፎች ምን ይላሉ? መንግስት እንደ መንግስት corruption ውስጥ ከገባ በፈለገ ብትሰራ እንትን ልታጠፋው አትችልም። አንድ ሚኒስትር እሱ በሙስና ከተዘፈቀ ጉቦ የሚበላ ከሆነ ምክትሉን እንዴት አድርጎ ነው የሚጠይቀው? ያውቃል እኮ አብረው ነው የሚሰሩት። ከዛ ይወርድ ይወርድና ዘበኛው ጋር ይደርሳል። ዘበኛው ጋር ይደርሳል። So ልታክመው አትችልም። ልታክመው አትችልም። እንደ system ከመሃል አንዱ ተነስቶ ያንን እንትን ቢል ቢቃወም ምን አለ መሰለህ፣ የመንግስት ስራ እንደ እንትን አይደለም መሰራት ያለበት። እኔ የማስበው እንደ ተውኔት። አሁን አንድ actor እኔ አሁን ማክቤዝን ሆነ ትጫወታለህ ሲባል ማክቤዝ ምን አይነት ነበር ይልና ማክቤዝን ያነብና ወይም ኦቴሎን ትሆናለህ ሲባል ያነብና ወይም ቴዎድሮስን ወደ ሀገራችን እንምጣ ያነብና ቴዎድሮስን ታሪክ ቴዎድሮስን ሆኖ ሊጫወት ይሄዳል። አንድ ሚኒስትር ወይም አንድ መስሪያ ቤት ኃላፊ ወይም አንድ የመንግስት ሰራተኛ አንድ የመንግስት ሰራተኛ እንዴት ነበር መሆን ያለበት ብሎ ቆይ ይፈርማል፣ ይገባል፣ እንዲህ ያነጋል፣ ባለጉዳይ ያነጋግራል ብሎ እንደዛ አይደለም። እኔ ብዙዎቹ የኢትዮጵያ እንትኖች እንደዛ የሚሰሩ ይመስለኛል። ከዛ ይገባል፣ እሷ አይላበሰውም። እኔ ኃላፊነት አለብኝ
ይመስለኛል ነው ወይስ ነው እንጂ
እንደዛ። እኔ አሁን ሳስተምር እማምንበትን የማውቀውን ይዤ ለልጆቹ እነግራለሁ። በሌላ መንገድ ከሆነ ተወያይተን ወይ ወደሱ ይመጣል፣ እውነቱ ላይ እንደርሳለን እንጂ አስተማሪ ያስረዳል፣ ጥያቄ ያለው ይላል፣ ይመልሳል፣ ባይገባው ይገባ የራሱ ጉዳይ ብዬ አይደለም። አንድ ኃላፊ አንድ ባለ ጉዳይ ይመጣ፣ ጉዳይ ምንድን እንዲህ እንዲህ ይታይልሃል፣ ይታይለት፣ አንድ ይመጣል ምናምን እንደዚህ ይፈጸምለት ወይም ደግሞ እንዲህ እንዲደረግ ብሎ ሲወጣ ሰራ ማለት ነው። ይሄንን በዚህ መንገድ ከተሰራ የትም አይደረስም። ሰውየው ይኸውልህ በዛ ዳይሬክተር ከሆነ በዛ ክፍል ውስጥ እሱ በሚመራ ውስጥ ያለው እያንዳንዷ ነገር የሚያመው እና ቤቱም ገብቶ ሌላ ሰውየው ሲጠፋ እንኳን ባለ ጉዳዩ እንዲህ ያልኩት ተፈጸመለት ወይ የሚል ተግባሩ የሚያደርገው ነፍሱ ውስጥ ያለ ስራው መሆን አለበት።
እሱ ደግሞ ከላይ የሚያሳይ አካል መኖር አለበት። ለምሳሌ በለውጡ ማግስት ልክ ለውጥ እንደመጣ እዚህ ላይ የነበሩ discourse ኦችን አይተናቸዋል። ማለት ተነሳሽነት በሚፈጥር መልክ ከክቡር ጠቅላይ ሚኒስትሩም ሲነገር ነበረ። ቆጥሮ ይሰጣል፣ ቆጥሮ ይረከባል። እያንዳንዱን ከዚህ በኋላ ያልሰራ አመራር አይኖርም። በተለይ ለሕዝብ ተወካዮች ምክር ቤት ሲሰጥ የነበረው ሚና ተከታትለውት ከነበረ እያንዳንዱ ቋሚ ኮሚቴ የሚፈራረማት ወረቀት አለች። ያችን የተፈራረማትን ይገማገማታል። ከዚያ በኋላ በዚያ ነገር ላይ ተሰፍሮ ተቆጥሮ ይለካና የሚያልፈው ያልፋል፣ የሚወድቀው ይጣላል። የካቢኔ ስብሰባችን ቅዳሜ ብቻ ነው ከዚህ በኋላ። እንደዚህ አይነት ነገሮችን ተነሳሽነት የሚፈጥሩና አሁን እርስዎ ሲሏቸው የነበሩ ነገሮችን በዛ ጉዳይ ባለቤት ያለው አካል የሚመጣበት እድል እየተፈጠረ የሚመስል ነገር ተመልክተን ነበር። እንደዚሁ በተመሳሳይ ቅዳሜ ቅዳሜ የተባለውን በየቦታው ላይ እንደ ፋሽን ለመጀመር አስበው ነበረ። አሁንም ስብሰባ በሽታ ሆኗልና ምንድን ነው መሪዎቻችን ጋር ነው የኔ ጥያቄ።
አንደኛ ይኸውልህ አሁን የለውጡን ስታይ ከላይ እንደዚህ አይነት መጀመሪያ አሁን ያልከውንና ጥሩ ጥሩ ነገሮች መጡ። በፊት የማይቻሉ የሚመስሉ ነገሮች ከስር ያንን ተቀብሎ የሚያስፈጽም ግን የለም። ያን ጊዜ ለውጡ እንደመጣ ይሄ መፈናቀሉ የመጣው መገዳደሉ፣ መሰዳደዱ ይሄ stable ይመስል ነበር። ለውጡ ግን እየገፋ ሲሄድ ብዙ problem ኦች መጡ። ከላይ ያለው ሰው መጀመሪያ ለምሳሌ እንደዚህ ይደረጋል ብሎ ያሰበው ለውጡን ሊመራ የተቀበለው አሰበ። ከዛ ግን በጣም ወጣሪ የህይወትና ሞት ጉዳይ የሚመስሉ ከመጡበት ሊዘነጋው ይችላል። ያንን እዛ ላይ ሊሳብ ይችላል። እኔ naturally ያንን ግን ተቀብሎ ይኸውልህ ያንን ተቀብሎ ግን ከስር የሚፈጽም አልወጣም። ተፈጸመ ወይ ብሎ የሚጠይቅ የለም። ከዛ በኋላ ይህን አሁን ያልካቸው ነገሮች አልተፈጸሙም
እኮ። ይሄ እንዳይሆን ያ አካል ከላይ ያለው አካል መጀመሪያ ማድረግ የነበረበት ተቋማዊ ቅርጽ ማስያዝ፣ ተቋማዊ ቅርጽ አስይዞት ቢሆን ኖሮ እሱ ኖረም አልኖረና በሌላ system መገንባት። ስለዚህ እርስዎ ከመጋቢት እስከ መጋቢት የሚለው መድረክ ላይ በተቻለ መጠን እንደዚህ አይነት ጉድለቶችን፣ ህጸጾችን ዋና ዋና የሆኑትን፣ ምክንያቱም ከመጋቢት እስከ መጋቢት ያለ የክቡር ጠቅላይ ሚኒስትሩን የአንድ ዓመት የስራ ሂደት የሚቃኝ መድረክ እስከሆነ ድረስ እንደዚህ አይነት መሰረታዊ የሆኑ ሊዘለሉ የማይገባቸውን ጉዳዮች ከማመላከት ይልቅ ወደ ስነ ምግባሩ ላይ ነው ትኩረት ያደረጉትና ከዚህ አኳያ ነገሩና ለማየቱ ከደቂቃ አኳያ ነው ወይስ ሳይዘጋጁ ነው?
ይኸውልህ እኔ ያን እድል ሳገኝ ንግግር እንዳደርግ ወይም አስተያየት እንድሰጥ ሳደርግ already ይሄ መጽሐፍ ማተሚያ ቤት ነው የተዘጋጀ እንትን አለኝ። አሳሳቢው ደግሞ ለሁሉም ስነ ምግባር ነው ብዬ አስባለሁ። ሁሉንም እንዳሰስ አልችልም።
ሁሉም መዳሰስ አይችልም። ስለዚህ የተሰጠ ከ10 እስከ 13 ደቂቃ ነው። 60 ገጽ ነው። ዛሬ 5 ገጽ ነው። ይሄ 60 ገጽ ነው እዚህ መጽሐፉ ላይ። ያንን condense አድርገህ አንድ ዝም ብለህ አዋራ ከመበተን ሁሉንም ነክተህ አንድ ድንጋይ አንድ በደንብ form አድርገህ ጠንካራ ነገር በዛም ከዛ በኋላ ውይይቱ ሁሉ አሁን ስነ ምግባር ስነ ምግባር የሚል ብዙ ቦታ ታያለህ። ስለ አንድ እንትን ብሏል። ምናልባት በነገራችን ላይ ብዙ ነገር ላይ የሚያተኩር ሰው ምንም ላይ አላተኮረም። ማተኮር ማለት አንድ ነገር ላይ ማተኮር ነው፣ ለይቶ ነጥሎ። So አንድን ነገር በዛች 10 ደቂቃ አንስተህ ያንን ያደረኩት እኔ በዛ ላይ data ያለኝ የተዘጋጀሁት ብዙ ጊዜ የሚያሳስበኝም መንገድ ላይ የምታየው፣ በወጣቱ ላይ የምታየው ይሄ የሰው መብት መድፈር፣ መንገድ ላይ ሴቶች ሲሄዱ የሚለከፉበት መንገድ፣ ሁለቱ ሰዎች ሲያገኙ ምን አባክ ምን አባክ ተባብሎ ተገፋፍተው ይሄ ብዙ ያሳስበኝ ስለነበረ ነው ያንን ለማተኮር እንትን።
እሺ ጥሩ። የአንዴ የብሔር አንዴ የዜግነት ፖለቲካ በሚል ዥዋዥዌ ውስጥ ነው ላለፉት 50 ዓመታት የቆየ ነውና ለምንድን ነው ከዚህ መውጣት ያቃተን የሚሉ ጥያቄዎች ቢነሱ ተገቢነት ይኖራቸዋል። ብዙ ቦታ ላይ ሰሞኑን እየተመለከትን ያለ ነው ይህንን ነው። ለምንድን ነው መውጣት ያቃተን? አንዴ የብሔር አንዴ የዜግነት፣ ሁለቱስ መፍትሄ ናቸው ወይ? ምን አይነት ኢትዮጵያ ነች ልትኖረን የሚገባው? ምን አይነት የሀገር ግንባታ ያስፈልገናል?
ስማ፣ ይኸው የብሔር ጥያቄ ትሰማኛለህ? የብሔር ጥያቄ በ60ዎቹ ትውልድ ሲነሳ በዛን ወቅት ትክክለኛ ጥያቄ ነው፣ አስፈላጊ ጥያቄ ነው።
በወቅቱ
ያ ጥያቄ ያንን ጥያቄ መለስ ዜናዊ ካልፈታው ጥያቄውን ነው ማየት ያለብህ ነው። ለኔ መለስ ነው ጥያቄውን የጠየቀው። የብሔርን ጥያቄ በተማሪ ንቅናቄ ከጠየቁት አንዱ ነው አይደለም? መላሽ ሆኖ እሱ 27 ዓመት ቆይቷል ስልጣን ይዞ። እሱ ካልመለሰው there is something wrong with the question። ጥያቄውን ነው መፈተሽ ያለብህ። ጥያቄውን ለመመለስ አንተ የጠየቅከውን ጥያቄ ራስህ ምላሽ ሆነ ካልመለስከው
የብሔር ጭቆና እዚች ሀገር ላይ ቤቱን ሰርቶባታል ሲባል ከ27 ዓመትም በላይ ነው። ስለዚህ ጥያቄውን ለመመለስ 27 ዓመትን እንደ ስታንዳርድ ወይም መውሰድ ይቻላል። ከዛስ በኋላ ሂደቱን በአግባቡ ተጠቅመው ቢሆን ሊፈታ ቢችልስ?
እሺ ልንገርህ፣ አንደኛ በፖሊሲ ደረጃ የምትሰራ ከሆነ 27 ዓመትም አይፈጅም። የቋንቋ ፖሊሲ ታወጣለህ፣ እያንዳንዱን የተጠና ፖሊሲ ታወጣለህ። ቅን ልቦና ይዘህ ሌላ calculated የሆነ የስልጣን ማራዘሚያ ፍላጎት ምናምን አስወግደህ ማለት ነው። ያን አይነትም አይሆንም። ከ27 ዓመት በኋላ ቢመለስስ ያልከኝ እንዴ ምን እያልክ ነው? 27 ዓመት እኮ ያመጣውን አየህ። ይሄው የመመለሱ process በ83 ተጀመረ አይደለም? አሁን ያለው እኮ የዛ እድገት ነው። ቢቀጥል ኖሮ ምን ነበር የምንሆነው? የእርስ በርስ አሁን መተያየቱን ክልሌ መሬቴ እንዴ በየሁለት ክልሎች መካከል ሱዳን መጥቶ ከቤንሻንጉል ጋር ስለ ድንበር የሚደራደርበት፣ ከአማራ ጋር ተደራደር የሚባልበት፣ ከትግራይ ጋር ተደራደር፣ አማራውና ትግሬው በወልቃይት ጉዳይ ተፋጠው ያሉበት በየቦታው እንዴ በየክልሎቹ እኮ አሁን የድንበር ኮሚሽን አላቸው ታውቃለህ? Office። ከዛ በኋላ ድንበር ጠባቂ ነው የሚቀራቸው። ሌላ 10 ዓመት ቢጨምር ድንበር ኮሚሽኑ ድንበር ጠባቂ፣ ጠረፍ ጠባቂ ሊመሰርት ነው ማለት ነው።
የራሳቸውም ልዩ ኃይል አላቸው።
አዎ።
ታዲያ የለውጡ
ልዩ ኃይሉ ይኸውልህ፣ ልዩ ኃይሉ ሰላም ለማስጠበቅ ልትል ትችላለህ ራሳቸውን። የድንበር ኮሚሽን ግን implication ኑ ሌላ ነው። የእያንዳንዱ ክልል የድንበር ኮሚሽን አቋቋመ ማለት
ልዩ ኃይሉ ቆይ የፌዴራል ፖሊስ ካለ፣ መከላከያ ካለ ፌዴራላዊነት እኮ የሚባለው ያ ነው። ልዩ ኃይሉ እኮ አሁንም ክልላዊ የሚባለው አስተሳሰብ አብሮት አለ።
አዎ፣ ልዩ ኃይሉ ትክክል
ዶክተር አይተዋቸው ከሆነ አሁን ኳስ ላይ እንኳ በሚነሳ ጸብ፣ ኳስ ላይ በሚነሳ ጸብ ክልሎች ላይ ኳስ ጨዋታ ሲካሄድ አይተው ከሆነ እኚህ ፖሊሶቹም ለተሸናፊው ወገን የነሱ ከሆነ አብረው ተደርበው ጥቃት ነው እኮ የሚፈጽሙት።
ቅድም ያልከው አየህ፣ አሁን መለስከው። ቅድም ምንድን ነው የፌዴራል በጎሳና በቋንቋ ላይ የተመሰረተ ጥፋቱ ምንድን ነው? በደንብ implement የፈለገ ቢሆን አንደኛ ወደኋላ ጎትተህ በጎሳ ስትገልጸው ወደኋላ ጎትተዋል። ሁለተኛው የራሱ ክልል ለምሳሌ የአማራ ክልልና የደቡብ ክልል ወይም ደግሞ የትግራይ ክልል ኳስ ቢጫወቱ የትግራይ ክልል ፖሊስ መጀመሪያ ወግኖ እኮ ነው ወደ ሜዳ የሚመጣው፣ ወግኖ ነው። የልዩ ኃይሉ ወግኗል already እንትን ባይልም። So ይሄ አየህ የብሔር ፖለቲካውና የብሔር ፌዴራሊዝሙ ውጤት ይሄ ነው። አየህ ምንም ልታመልጠው አትችልም። በትግሬ አማራ ምናምን እያልክ በጎሳ የምትከፋፍለው፣ ኦሮሞ እያልክ የምትከፋፍለው ከሆነ subconsciously በፈረንጅኛ ሳታውቀው ውስጡ develop ታደርግበታለህ። ስለዚህ ይወጣል ጊዜ ጠብቆ። አሁን ይሄ ነው revise መደረግ ያለበት። እንዴ የኔ አባት አሁን ፖሊስ ነው። በጣም ነበር የሚበተኑት ሲያወጡ ኦሮሞው አስመራ ይሄዳል ምናምን። ስለዚህ ፖሊስ ነው እሱ፣ ሰላም አስጠባቂ ነው። አሁን እኮ ያለው ፌዴራል ኦሮሞ የኦሮሞ አስጠባቂ ነው፣ መብት አስጠባቂ ነው። ትግሬው የትግሬ መብት አስጠባቂ ነው። ይሄ እኮ ነው ያለው።
እሺ አሁን እንግዲህ የጎሳ ፌዴራሊዝም ነው ያለን አይደለ? በእርሶ እምነት በጎሳ ፌዴራሊዝሙ ላይ ደግሞ አንደራደርም የሚሉ ኃይሎችም ተፈጥረዋልና የለውጡ አካላት እና እንዴት ይሁን? ምን አይነት ኢትዮጵያ ታስፈልገናለን? ምንድን ነው የሚታዩት?
ይኸውልህ እኔ ባለፈውም ያልኩት ነው፣ እንዳው ባትጠቀምባቸው የምትመርጠው ነገር አለ። ሰብአዊ መብት ላይ ግለሰብን የሚመለከት ነገር ሲሆን አልደራደርም ትላለህ። በእንቅልፌ ላይ አልደራደርም እተኛለሁ። እሱም ትደራደራለህ። ወደ ነው ሌባ ከመጣ ትነሳለህ። በእንቅልፌ አልደራደርም ብለህ በግልህ እንኳን ተኝተህ ሌባ እንዲዘርፍህ አትፈቅድም። So በተለይ እኔና አንተን የሚመለከት አገርን ሁለታችንን የሚመለከት ጉዳይ ላይ እኔ ተነስቼ ስሜነህ በዚህ ጉዳይ አልደራደርም ልልህ እንዴት እችላለሁ? እንዴት እችላለሁ? አንተም ሰው እኔም ሰው። ምናልባት ልዩነቱ እኔ ጠመንጃ ሊኖረኝ ይችላል። ምክንያቱም ብዙ ጊዜ እንደዚህ የሚሉ እንትኖች ከጠመንጃ ጋር ነው እና መወያየት አለብን። የአንተ ሀሳብ ይሄ ነው። መደራደር እኮ አልደራደርም ካልኩ እኮ ወርቅ ሀሳብም ይዘህና ህዝብ የሚደግፍህ አልቀበልም፣ ዝም ብለህ አልሰማህም፣ በዘመኑ ቋንቋ በቃ አልሰማህም ማለት ነው። አይሆንም። እንደ society ልንቀጥል አንችልም። ሰምተህ በምክንያት ፖለቲካዊ ከሆነ በምክንያት ትመጣለህ። አሁን የጎሳ ፌዴራሊዝም የሚያደርሰውን ጥፋት እያየን ነው። ይሄንን አየህ፣ የጎሳ ፌዴራሊዝም ይሄ national የሚለው የዜግነት ደግሞ ሁለት ነገር አሁን የዜግነት ፖለቲካ የሚለው ብዙ ጊዜ ክርክር ላይ አላግባብ እየተጠቀሰ ሰማለሁ። የዜግነት ፖለቲካ ማለት የድሮውን በኃይለስላሴና በደርግም የነበረውን ይሄ nationalism
የድሮዋ ኢትዮጵያ እርሶ የሚሏት
አዎ መመለስ አይደለም። ብዙ ጊዜ እነኚህ የጎሳ ፌዴራሊዝምን እንዲቀጥል የሚፈልጉ ሰዎች አጣመው ሲጠቅሱ እሰማለሁ። አንድ የሚያስቅ
ግን እነሱ ብቻ ናቸው ወይ ዶክተር እነሱ ብቻ ናቸው ወይ የሚያጣምሙት? አያይዘው እንዲመልሱልኝ ፈልጌ ነው። እኔ ዝም ብዬ ራሴን ትዝብት ልግለጽ። ለምሳሌ የዜግነት ፖለቲካ ሲባል ዜግነት ነው። ዜግነት ደግሞ ሁሉም ነው። በተለይ ይሄ አሁን የአንድነት ኃይል ነን የሚለው አካል የሚያቀነቅነው ነው አይደል?
ይኸውልህ የአንድ እሱ ላይ ነው የአንድነት ኃይል ማለት ደርግ ሲገልጸው የነበረው አንድነት ኃይለ ሥላሴ ጊዜ የነበረው አንድነት አይደለም ነው የአንድነት የዜጋነት ፖለቲካ ማለት ፌዴራሊዝም አለ፣ በጎሳ ግን አይደለም።
እኮ።
የዜጎች መብት ይቅደም ነው።
ይቅደም።
የኛ የኢትዮጵያ ብሔር ብሔረሰቦች ብሎ አይጀምር። እኛ የኢትዮጵያ እኔ ኢትዮጵያውያን ብሎ
እኮ አሁን የዜግነት ፖለቲካን ፍልስፍና እናራምዳለን የሚሉ አካላት ዜጎች ሁሉ አማራ ክልል ያሉ ይመስል ወደዛ ሲጓዙ ነው። አሁን በተለይ ከዚህ ከለውጡ በኋላ ያሉትን እኔ ማቀው ዜጎች ሆሳናም አሉ፣ ዜጎች ወራቤም አሉ፣ ዜጎች ከፋ ቦንጋም አሉ፣ ዜጎች ሚዛን ተፈሪ ሚዛን አማንም አሉ። ወደ እነሱ ጋር መሄድ የዜግነት ፖለቲካ እኔ አይቼ አላውቅም። ለምን? ስለዚህ በአንድነት ስም ወይም በዜግነት ስም ሌላ አደጋ እየመጣብን ነው የሚሉ አካላት ልክ አይሆኑም ወይ ነው የኔ ጥያቄ።
አንድነት እንዴት አደጋ ይሆናል? ይኸውልህ ኢትዮጵያ ውስጥ ያለው ችግር መሰለህ፣ አሁን አንደኛ እኔ አንድ ፓርቲ ባቋቁም ህዝብ እንዲወደኝ አጥሬ አይደለም። እኔ ለምሳሌ እኔን አምስት ቤተሰቦችን አባላት የያዘ አንድ ፓርቲ በመሰርት ልጄን ሌላ ፓርቲ እንዳገባ አንድ ሰው እዚህ ቤት ውስጥ ስለ ፖለቲካ አይናገርም የሌላ ቤተሰብ ፓርቲ እያልኩ አጥሬ እንደ እየጠበቅኩ አይደለም። ልክ መንጋህን ከከብት እንደምጠብቀው ማለት ከአውሬ እንደምጠብቀው አይደለም።
ለልጄ የእኔ እኛ የምናምንበት ይሄ ነው ብዬ አስረድቻት እሱ መጥቶ ሲነግራት ባክህ የአባቴ ፓርቲ ነው ጥሩ እንድትል ማድረግ ነው። እና አሁን የማየው አዳራሹን አቃጥሉት ሲመጡ አንድ ሰው ይሄዳል እዛ ወዮልህ፣ ይሄ እኮ ሀሳብ የላቸውም ማለት ነው። እንዲህ የሚሉ ሰዎች የፈለገ ይሁን ሌላ ፓርቲ እዚህ አይገባትም፣ office አይከፍታትም ካልክ ሀሳብ የለም። ይምጣ፣ ቢሮ ይክፈት፣ አዳራሽ እንቀመጥ፣ እንወያይ፣ ሀሳቡን ይግለጽ፣ የኔ ሀሳብ ይሻላል፣ ህዝቤ እኔ የቆምኩለት ህዝብ የኔ ነው የሚመርጠው ብሎ confidence በእንግሊዝኛው ይሄ መተማመን ያለው ፓርቲ ነው የሚያስፈልገን። አጥር እያጠረ አይደለም። ለምን ወደዛ ብቻ ይሄዳሉ ላልከው obvious ነው። ለምሳሌ ይሄ ከኢትዮጵያዊነት ስሜት ጋር ከቀረጸ ያለበትን ጋር ቀድሞ ይሄዳሉ። ምንም ጥርጥር የለው። ምክንያቱም ብዙ ተቀባይ እናገኛለን ብሎ ያስባሉ። ብዙ ደጋፊ ያለን ብሎ ያስባሉ። ለዚህ ነው ወደዛ የሚያተኩሩ የሚመስለኝ። Already ከዛ ጽንሰ ሀሳብ ጋር የተላመደ society ስላለ በቀላሉ መጀመሪያ እዛ እንሂድ፣ ምንም ሌላ calculation ያለው አይመስለኝም።
ያኛው እኮ ከዛኛው ጽንሰ ሀሳብ ጋር የተላመደ ሳይሆን ብለው ተንታኞች የሚናገሩት እርስዎ ያቺ የድሮዋ ኢትዮጵያ በሚሏት ጽንሰ ሀሳብ የተላመደ ስለሆነ እሱ ጋር ሳይጋጭ።
ግን አንድ ነገር ልንገርህ፣ አሁን አንዳንድ ቦታ የምሰማው ይሄ የድሮውን nationalism የድሮውን አንድነት ለመመለስ ብሎ ትልልቅ ስብሰባ ላይ የሚነገር ቅዠት አለ።
በነገራችን ላይ ይሄን የሚናገሩት በኢህአዴግ ነው በይፋ።
አዎ፣ ኢህአዴግም ቢሆን ወይም ደግሞ በ60ዎቹ ከነበሩት ውስጥ strongly አቋማቸውን ይዘው የመጡትም ቢሆኑ ይሄ ለእኔ ቅዠት ነው። ይኸውልህ ለምን መሰለህ ቅዠት የሚሆነው? አሁን 100 ሚሊዮን ህዝብ የኢትዮጵያ ህዝብ ተፈራርመን የኃይለ ሥላሴዋ ኢትዮጵያ ጊዜ የነበረችው ኢትዮጵያ ትምጣልን ብለን በፈቃደኝነት petition ፈርመን ብንጠይቅ ይቻላል ወይ? በዚህ ህብረተሰብ ላይ አሁን ባለው የኢትዮጵያውያን አስተሳሰብ ላይ ያንን አምጥቶ በፈቃደኝነት እንኳን በትግል አይደለም የሚቃወሙ እያለ አይቻልም፣ ፈጽሞ አይቻልም። ያኔ የነበረው ማህበራዊ፣ ፖለቲካዊ፣ ሃይማኖታዊ አስተሳሰብ፣ ያኔ የነበረው አንድ ቋንቋ እንትን አንድ ሃይማኖት፣ ያ እኮ አንድነት የሚለው የሀገሪቱ የንጉሰ ነገስቱ ሃይማኖት ክርስትና ነው፣ ቋንቋው አማርኛ ነው፣ እንደዚህ እንደዚህ ያንን አሁን በልመና ማምጣት ይቻላል? ማን ነው የሚቀበለው? እና ይሄ ያስፈራናል ሲሉ ሰዎቹ የሆነ ጭራቅ አለ ድሮ ያስፈራራ የነበረ፣ ይሄ በድሮ በሞተ ጭራቅ ማስፈራራት እና which is impossible። የዜግነት ፖለቲካ ግን ከሆነ እኔ እናንተ ፓርቲ እንመሰርታለን፣ ብሔር ላይ ከተመሰረተ ችግር አለው ነው እኔ እስከሚገባኝ። ስለዚህ በዜግነታችን አንተ ኦሮሞ፣ እኔ ጉራጌ፣ አንዱ ትግሬ ሆነህ በአንድ ዓላማ እንመስርት ነው።
እንሸልሞ። ባንካችን አቢሲኒያ ከውጪ በሐዋላ እንዲሁም በስዊፍት የሚላክልዎትን ገንዘብ ከ330 በላይ በደረሱ ቅርንጫፎቹ ሲቀበሉና በእጅዎ ያለውን ሲመነዝሩ አጓጊ ሽልማቶችን ሊሸልሞ ተሰናድቶ ይጠብቅዎታል። 132 ኩንታል የሚጭን ሴኖትራክ ገልባጭ መኪና እና ሌሎችም ሽልማቶችን የሚያስገኙ የዕጣ ቁጥሮችን ያገኛሉ። ከዚህም በተጨማሪ ገንዘብዎን እንደተረከቡ ዕጣ ሳይጠብቁ ሌላ የእጅ በእጅ ስጦታ ወዲያውኑ ይቀበላሉ። ከሚያዝያ 1 እስከ ሰኔ 30 2011 በቀልጣፋና ትሁት መስተንግዶ ረብ ባለው ሽልማት እንዲሁም ወዲያውኑ በሚሰጥ የእጅ በእጅ ስጦታ በሁሉም ቅርንጫፎቻችን እንጠብቅዎታለን። ደንብና ሁኔታዎች ተፈጻሚነት አላቸው። አቢሲኒያ የሁሉም ምርጫ።
ላለፉት አስርት ዓመታት በዘመናዊና ቀልጣፋ የ banking ና የፋይናንስ አገልግሎት በመስጠት የሚታወቀው ኦሮሚያ ኢንተርናሽናል ባንክ በዌስተርን ዩኒየን፣ ኤክስፕረስ መኒ፣ ማኒግራም፣ ዳሃብሺል፣ ትራንስፋስትን ጨምሮ ከ18 በላይ በሆኑት የዓለም አቀፍ ሐዋላ አስተላላፊዎች ወይም በስዊፍት አድራሻችን ኦሮሪታ አማካኝነት የተላከሉትን ገንዘብ ሲቀበሉ እንዲሁም በእጁ የሚገኘውን የውጭ ሀገር ገንዘብ ለመመንዘር ባንካችንን ሲጠቀሙ እነዚህን አጓጊ ሽልማቶች አዘጋጅተን ስንጠብቆ በደስታ ነው። አይሱዙ NPR 2018 ሞዴል፣ ባለ 100 የፈረስ ጉልበት ትራክተር፣ 10 LED LG ቲቪዎች፣ 10 የውሃ መሳቢያዎች እንዲሁም አምስት ሳምሰንግ ዘመናዊ ሞባይሎች፣ አምስት የውሃ ማጣሪያዎችና አምስት ሶላር አምፖሎች። ያስተውሉ። እስከ መጋቢት 14 ድረስ የነበረው የሽልማት መርሃ ግብር እስከ ግንቦት 12 ድረስ የተራዘመ በመሆኑ የዚህ ዕድል ተጠቃሚ ይሁኑ። በባንካችን ይመንዝሩ፣ ይሸለሙ። ኦሮሚያ ኢንተርናሽናል ባንክ፣ የህዝብ ባንክ።
አማራና አማርኛ ምንድን ነው የሚያገናኛቸው? ይህም አስተሳሰብ ክፉ የሆነ ትልቅ የሚያወዣብር ነገር የፈጠረ ይመስለኛልና በእርስዎ መረዳት አማራና አማርኛ ምንና ምን ናቸው?
አዎ፣ በቀደም አንድ እንደው ሀሜት አይደለም አይደል፣ ስለ አንድ show ብናመራ አማርኛ የአማራ ቋንቋ ነው ወይ፣ ምን ግንኙነት አለው የሚል ክርክር ሰምቻለሁ። እና እኔ እንደ ቋንቋ ተማሪነትም የቋንቋ ተማሪ ስለሆንኩ ቅድም ያልኩ ነው። አንድ society፣ አንድ ማህበረሰብ የራሱ ቋንቋ አለው። በተለያየ ምክንያት አንድ ቋንቋ እያደገ ይሄዳል፣ እየሞተ ይሄዳል። ጊዜ የሰጠው ቋንቋ ይነሳል፣ ጊዜ የነሳው ቋንቋ ይረሳል፣ ይጠፋል፣ ይሞታል። አማርኛ ጊዜ ሰጠው። ከቴዎድሮስ በኋላ የቤተ መንግስት እየሆነ ሲመጣ ሁለተኛ ቋንቋ እየሆነ እኛ አቀላጥፈን እናገረዋለን። So ከመሰረቱ አማራ የሚባለው ግማሾቹ የቦታ ስም ነው ይሉታል። ወደ ኋላ አማራ የሚባል የኢትዮጵያ ካርታ ወደ ኋላ ሄደ ስታይ አማራ የሚባል region አለ። ያ ማለት እዛ ቦታ የሚኖሩ ምንም ይሁኑ ምንም ማለት ነው፣ የቦታ ስም ነው የሚል አለ። ካርታውን አይቻለሁ፣ የድሮ ድርሳናት ላይ አሉ። ብሔር ነው የሚለው አሉ። ያን አያጨቃጭቅም። ብቻ ያዛ ማህበረሰብ ቋንቋ ነው። ልክ የኦሮሞ ቋንቋ ኦሮምኛ እንደሆነ፣ ነገር ግን ያ ቋንቋ አማራ ከሚባለው ያ identity ከሰጠው ህዝብ ጋራ የእሱ ቋንቋ ነው። ጊዜ ስለሰጠው እየተንሰራፋ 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 ሁለተኛ ቋንቋ ሆኖ እዚህ ደርሷል።
እኔ ላነሳ የፈለግኩት ቋንቋውን አማርኛ ቋንቋን ለምሳሌ እንደውም ሰፋ አድርገን ካየነው ገዢ መደቦች ናቸው። ለምሳሌ አማራ ውስጥ ያለ ገዢ መደብ፣ ትግሬ ውስጥ ካለ ገዢ መደብ፣ ኦሮሞ ውስጥ ካለ ገዢ መደብ የሚለያዩበት ነገር የለም። ገዢ መደቦች ሁልጊዜም ጨቋኝ ናቸው። ነገር ግን ይህን ጨቋኝነት ለማምጣትና ባልተገባ መንገድ ለመተረክ ሲባል አማርኛውን ከገዢ መደቡ ከአማራ ከሚባለው ከምናምን ጋር አያይዞ ቋንቋውን ራሷን ቋንቋው ላይ ጥላቻ ያላቸው ሰዎች ከዛ ጋር ያመጡታልና እዚህ ላይ
እሱ አማራ ጨቋኝ ነው የሚለው ህወሓት ይዞት የመጣው አስተሳሰብ እዛ በረሃ ሆነው የጻፉትን ብትመለከት የአማራ የሚባል ጨቋኝ መደብ አለ። ያንን ማጥፋት የሚለው ከጠቅላላ ያንን መሰባበር ከቋንቋ ጋር ተንጸባርቋል። ግድ የለሽ መሆን አየህ፣ ከተማውን ያው አዲስ አበባን እንግሊዘኛ እኮ ነው። ለምንድን ነው እኔ አንድም ያለ እቅድ የሆነ የለም ባይ ነኝ። አሁን ባህል ሚኒስቴር ለምንድን ነው እድሜ ልኩን እዚህ እንግሊዘኛ French kiss ምናምን እየተባለ በየእንትኑ ሲጻፍ በእንግሊዘኛ ህግ የማያወጣው? አዲስ አበባ የኢትዮጵያ ዋና ከተማ ነች፣ ከላይ በአማርኛ ከስር በእንግሊዘኛ ከፈለገ ይጻፍ ብሎ ህግ የማያወጣው ለምንድን ነው? ይሄ የባቡር እንትኑ ላይ 22 ምናምን ተብሎ ሲጻፍ እንትኑ አንዳንድ ጊዜ በሳቅ ፍርስ የሚያደርግ ጽሁፍ አለ። ይሄም የሆነው አማርኛን ልክ ገዢ መደብ አድርጎ ማየቱ ትክክል ትክክል ማሳነስ ግን አትችልም። አየህ፣ በቋንቋ እንትን አይቻልም። አንድን ቋንቋ ማሳነስ የምችለው ማቆም ትችላለህ፣ እድገቱ አማርኛን የነበረበት ላይ ማቆም ትችላለህ። በፖሊሲ እንዳያድግ ሌላ ቋንቋ ከስር እያሳደግ መተካት ትችላለህ። ማጥፋት ግን አይችልም። ማጥፋት ከፈለግ ሰዎቹን ሰብሰብ አድርገህ መረሸን ነው። ቋንቋውን የምታጠፋው ሰዎቹ ስታጠፋ ነው እንጂ በአዋጅ አይሆንም።
ግን ዶክተር አሁንም አንድ ነገር መብራራት ያለበት ብዙ ምሳሌዎች ህወሓት ጋር ነው። ብዙ ምሳሌዎች ህወሓት ኢህአዴግ የሚሉት ነገር እኛ በአዋጅም በህግም የምናውቃቸው ግን ኢህአዴግ አራት ብሔራዊ ድርጅቶች ናቸው። ራሳቸውን ለምን ኢህአዴግ አድርገው አልቆዩም? የነዛ አብረው አባል ፓርቲ ነን የሚሉት አካላት መሆን የለበትም ወይ? ሁለተኛውን ከቋንቋ ጋር አያይዘው እርስዎ ያነሱት ነገር በተለይ ቋንቋን በተመለከተ ህወሓት ሆን ብሎ ያመጣው ቋንቋውን የጨቋኝ አድርጎ፣ አሁን ግን ጥላቻው ሌሎቹም አካባቢ ላይ ስላለ ለአማርኛ ያለው ምልከታ ህወሓት ጋር ብቻ፣ እርስዎ ያሉት እንኳ ልክ ቢሆን ህወሓት ጋር አልቀረም፣ ሌሎቹም ጋር አለ። ስለዚህ ያንን የአማራ ህዝብና አማርኛን ወክላለሁ የሚለው አካል ለምን ይህንን ነገር ይህን ትርክት ላለፉት 27 ዓመታት ሲታገለውና በዚህ ደረጃ ሳይደርስ እዛው ጋር ማቆም አልተቻለም? ስለዚህ የመጀመሪያው ተጠያቂ ራሱ ይህን ህዝብ ወክላለሁ የሚለው ነው እንጂ መሆን ያለበት ወደዛ ወደ ምንጩ ከሆነም ወደዛ መሄዱ ለምን ያስፈልጋል? እውነታው እዚህ ጋር ነው። እነዚህ ሰዎች በነገራችን ላይ አሁን አብረው ህወሓት ኢህአዴግ በሚባለው ውስጥ አብረው ነው ሁሉን ነገር ጥፋትም ይሁን ክፋትም ይሁን ልማትም ይሁን ተወደደም ተጠላ አብረው ነው ሲያደርጓት የቆዩትና ይሄ ሁልጊዜ ወደዛ ጋር የሚለጠፈው ነገር እነዚህን መደበቅ ነው የሚሆነው። እርሶም ተናግረዋል እዚህ ጋር አካፋን አካፋ እያልን መሄድ ተገቢ አይደለም ወይ?
ለዚህ እኮ ነው አካፋን አካፋ እያልን መሄድ ስላለብን መቀለድ ስለሌለብን ነው። ያለፈው ኢህአዴግ ህወሓት ኢህአዴግ ህወሓት መራሽ ነበር፣ የህወሓት brain ነበረ። ሌሎቹ ድርጅቶች የመጠቀሚያ ነበሩ። የመለመላቸው ህወሓት የእሱን ዓላማ የሚያራምዱ ምናምን ኢህአዴግ ለምን አትልም ይላሉ። ምንድን ይሄ እኮ ቀልድ እንቀልድ ማለት ነው። ያ ኢህአዴግ እኮ ውስጥ ያሉት የመጡ ሰዎች strong የሆኑማ የማይቀበሉ አሁን አንተ ያልከውን አይነት ሰዎች ሲመጡማ የመጣውን አየን እኮ አየህ፣ ከስር no የሚሉ ልክ አይደለም የሚሉ ሰዎች ሲመጡ ይሄ ለውጥ መጣ እና ሐሰን አሊ ጀምሮ እና የኦሮሚያ ፕሬዝዳንቶች ለምሳሌ ጥለው ይሄዱ። አየህ፣ አንድን ጥያቄ ያለ ጊዜው ካነሳህ በፖለቲካ በተለይ የማያስፈልግ መስዋዕትነት ልከፍል ትችላለህ። Ground ኡ ላይ ልትሰራ ትችላለህ። እነኚህ ሰዎች አሁን የመጡት የለውጥ ሰዎች ከዛ የተማሩ ይመስለኛል። እንደ እብድ ዝም ብለህ ስጮህ እውነቱን ነው የሚናገሩት still ብለህ ታምናለህ። እንዳለ system ኡ ያለ ነው። አሁን ግራ የገባው ነገር እኮ አለ። ግራ የገባው ነገር እኮ አለ። ምን መሰለህ፣ የባለፈው ስርዓት አባላት የት ድረስ ነው የሚጠየቁት? የት ድረስ ነው የሚጠየቁት? እኔ ከለውጡ በፊት ትዝ ይልህ እንደሆነ ከኤስቢኤስ በ2008 መጨረሻ ይሄ የኢሬቻው እንትን ጋር የሰጠሁት interview ነበር፣ ኢትዮጵያ ምንጊዜም አትፈርስም የሚል። እዛ ላይ ይሄ ልክ የኃይለ ሥላሴን ደርግ ረሸነ፣ የደርግን ኢህአዴግ አሰረ ኢሰፓ ብሎ አሁን ደግሞ ለውጥ ሲመጣ ህወሓት ምናምን ባድ እያልክ ማሰር ሳይሆን በሀገር ደረጃ በህዝብ ደረጃ ወንጀል የሰሩ ሰዎች የፈለገው ፓርቲ ይሁን፣ ለምሳሌ የህወሓት brain ነው ስንል፣ የህወሓት ጭንቅላት ነው ስንል ህወሓት ከሌሎች ፓርቲዎች እነኛ አጋር ድርጅቶችም ሆኑ ዋና የህወሓት ድርጅት የኢህአዴግ ድርጅቶች ወንጀል ያሰራቸው ካሉ አብረው መጠየቅ አለባቸው። መጠየቅ ሁሉ እስከዚህ ድረስ ብለህ መጠየቅ አለብህ። አሁን
ወንጀል ያሰራቸው እኮ አይደለም፣
በዛ system ውስጥ ሆነው
ባለቤት ናቸው፣ የዛ ክልል ባለቤት ናቸውና ሲጀመር ወንጀል ያሰራቸው ሳይሆን ተሰርቶ እንኳ ቢሆን ካለነሱ የበላይነትና ባለቤትነት ሊሰራ አይችልም።
አዎ፣ ይኸውልህ ህወሓት መራሽ ነው ስንል ፖሊሲውን ያረቀቀው፣ ጉዞውን የነደፈው፣ መንገዱን የጠረገው እሱ ነው ማለት ነው።
እኛ ግን እንላለን እንጂ ዶክተር፣ እኛ ግን እኛ ቆይ ልንገሩታ፣ እኛ እንላለን እንጂ ጉዞውን የጠረገው መንገዱን ያመቻቸ ነው በጋራ ነው እኮ እነሱ የሚሉን። እኛ ነን
እነሱ የሚሉን እኮ አይደለም። አሁን ይኸውልህ እነሱ የሚሉን ቅድም ያለው እውነቱን እናገር ከተባለን አንተ ልቦና አሁን አያውቀውም። እውነት አሁን እኮ መናገር ካለብን ህወሓት ነው ላይ ላዩን እናገር ከተባለ ያ ነው። So አሁን ያ የነሱ ተጠያቂነት no ይሄ መንገድ የሚያደርሰን ወደ መጨራረስ ነው የሚያደርሰን እንደዚህ ነው፣ ፍትሃዊነት የለም፣ የሰብአዊ መብት ተጥሷል፣ የተጣሰ ነው እያሉ no አላሉ። አብረው ያንን ፖሊሲ አስፈጽመዋል። ስለዚህ መጠየቅ አለባቸው በዚህ መንገድ። ነገር ግን brain ኡ እኔ የምልህ ህወሓት መራሽ ነው ስልህ የፖሊሲው ነዳፊ ምናምን ይዘው መጣው እሱ ነው ማለት ነው እንጂ ብቻውን ኢትዮጵያ ላይ ያስፈጸመው ማለት አይደለም።
በነገራችን ላይ ዶክተር፣ እርስዎ በመሰረታዊነት ሲያነሱ እዚህም ላይ እውነትና ውሸት የሚባሉ ለድርድር የማይቀርቡ ነገሮች አሉ። ምግባርን መሰረት ያደረገ discourse ሲሉ እኛ ከስር ያለነው ያን discourse ብንጀምረውም ከላይ መጀመር አለበት። ለምሳሌ የለውጡ አመራር በዚህ በዚህ ደረጃ ላይ በዚህ ሰዓት ላይ ሰብአዊ መብት እንደዚህ ሲፈጸም፣ ይሄ ሲዘረፍ እኔ ፈቅጄለት፣ እኔም ፈርሜለት፣ እኔም ተባብሬው ይሄን ኃጢአት አብሬ የሰራሁት ዛሬ ቆሜ መድረክ ላይ እንደማውራው አይደለም በሚል አግባብ እዛ ውስጥ የነበሩ አካላት ያን discourse ካልጀመሩልን፣ እነሱ አሳይተው እኛ ካልተከተልን፣ እነሱ ውሸት ዛሬም እያወሩ አንዳቸውም እኮ ነው የምሎት በውስጠ ታዋቂነት ካልሆነ በስተቀር በተግባር ግን ህጉንም ፖሊሲውንም ምኑንም ስናወጣ በጋራ ነው ዛሬም የሚሉን እንጂ ህወሓት መራሽ ብለው ነው። ይሄ እንዴት ነው? ይሄ መበጠስ የለበትም ወይ ነው?
አንዱ ችግር ይሄ እኮ ነው የለውጡ። ለምሳሌ 60 ሰዎች ተያዙ በቀደም አይደለም፣ ተጨማሪ በሙስና በእንትን እነኛ 60 ሰዎቹ detail የምታውቀው ነገር አለ። አንተ ጋዜጠኛ ስለሆንክ ልቀርብ ትችላለህ። Information በምንድን ነው የተያዙት? ስንት ሚሊዮን ብር በላይ የበሉ ናቸው? ምን አይነት አስከፊ ወንጀል በሀገር ላይ ነው? በግለሰብ ላይ ነው? በክልል ላይ ነው? ክልልም ያው ሀገር ነው ለነገሩ። ይሄን ላይ ነው ወይ? አየህ፣ ስለዚህ ለሐሜት ወይም ደግሞ ለመተንበይ ቅርብ ነው ለውጡ ጉዞ። እነኚህ 60 ሰዎች ሲያዙ ሌሎች የሉም ወይ? ወይስ መንግስት እስከ የት ድረስ ነው የሚይዘው? አሁን በገንዘብ እንዳው ተራ እንትን ብታስቀምጥ 20 ሚሊዮን ድረስ ያጭበረበሩ ዶላር ነው ወይስ የት ነው? ወይ በሀገር ላይ የሰሩትን ነው የሚጠይቀው ስትል እንትን ስለሌለ አሁን ወደ ሰሜን የምሰማው በእኛ ላይ ብቻ ነው ስሩ ምናምን ያነጣጠረው ለሚለው ክፍተት ይፈጥራል። Politically እኛ ለውጡን ስላልተቀላቀልን ነው የምንታሰር ለማለት ክፍተት ይፈጥራል። Transparent የሆነ ይሄ ነው እንዴ! በጣም እኮ የሚገርምህ 8 ዶንያ ብር ተያዘ ብሎ ዜና አንብቦ ከማን እንደተያዘ አይነግርህም። ምንድነው ችግሩ? አይ የለውጡን ጥርጣሬ የምታየው ተጠርጣሪ ብለህ ነው የምታቀርበው አይደለም? በመኪና ጭኖ በአይሱዙ ጭኖ ገንዘብ ሲሄድ ሲያዝ ስሙን ካልነገረኝ ለውጡን ራሱን ጠረጥረዋለሁ። የሚፈራው ነገር አለ ማለት ነው። ራሱ ለውጡ ለምንድን ነው በድሉ ይሄን ያህል ይዞ ሲሄድ ተያዘ፣ ከየት እንዳመጣው ይጣራል የማይባለው ለምንድን ነው? ገመና የሚባል ነገር አለ። ይሄ የኃጢአት ከረጢት፣ ይሄ የወንጀል ከረጢት እኛ ሀገር ማስመሰል እኮ ነው። ለምንድን ነው የምሸፍንለት?
አዎ፣ ዝቅጠቱ እንደውም እርስዎ የሚሉት መጽሐፎትም ላይ በዚህ ደረጃ ነው፣ በመንግስት ደረጃ የገመና ከረጢት ሆነናል።
እንዴ ይኸውልህ ከተያዘ ዶላሩን ካሳየኸኝ ለምንድን ነው ወይስ ሰውየው ከሌላ ከማይቻል አሁንም የምንፈራው ነገር አለ፣ ለውጡን ጥርጣሬ ውስጥ የሚከተው እሱን ከጠራህ የእሱ የነከሌ ነከሌ ምናምን ይሆናል። ስለዚህ አልነግርም እንዴት ትላለህ? አንድ እንደዚህ ይህን ያህል ዶላር በአይሮፕላን ይዛ ስትወጣ ወይም ይዞ ሲወጣ ተያዘ ካልክ ለምንድን ነው ሰዎቹን የማትነግረን? ምንድን ነው ወይ አትንገረን እስከ መጨረሻው እንትኑን። ይሄ የለውጡን የፈራ ተባ ጉዞ ነው ለኔ የሚያሳየኝ personally።
ሰሞኑን ከነበረው ስንሰማ በደጅ ደረጃ ስንሰማና መወራረፉ በየማህበራዊ ሚዲያው በየምናምኑ ስናይ ብዙ ነገር እንሰማለን። ነገር ግን የኢህአዴግ ምክር ቤት ተጠራና በጣም ብዙ ጠብቀን ነበር። ብዙ ነገር ይወጣል፣ በደንብ የሚተራረሙበት እገሌ ነው ተብሎ የተደረጉ ድርጊቶችም ካሉ ይፋ ወጥቶ የሚማማሩበት መድረክ ይሆናል ብለን እናስባለን። ብዙ ሰው አስቦ ነበረ፣ ግን መግለጫው ሲወጣ ድፍን ያለና ምንም የማይል ነገር ሆነ። ምንድን ነው አሁን እርስዎ ከሚያስቡት ቺን ሀገር ወዴት ልንወስዳት ነው ከሚለው አኳያ እንጀምር የሚሉትን የምግባር discourse አኳያ 180 ሰዎች አብረው ምን እንደተባባሉ ሳይነግሩን ባሉበት ሁኔታ ላይ ምንድን ነው የሚታዩት?
እኔ እንዳው ስብሰባ አድርገዋል እንዴ? እኔ ሻይ ቡና ብሎ የተለያዩ ነው ይመስለኝ። ዝም ብለው መጥተው ወይ ጉልበት ተፈታትሸው አየህ፣ እስቲ እስከዛሬ ምንድን ነው የሚያስበው ሄጄ ልስማው፣ ለውጥ አለው ከባለፈው ይነሳል፣ ይወያያሉ፣ በቃ ተመልሰው ይሄዳሉ። እና ይኸውልህ አሁንም ይሄ የአብዮታዊ ዲሞክራሲ መስመር የድርጅታዊነት የሚለው አስኳል እንዳለ ነው ማለት ነው።
ማዕከላዊ ዲሞክራሲያዊ
አሁን ጠቅላይ ሚኒስትሩ ትዝ ይልህ እንደሆነ ከእንግዲህ በኋላ Transparent ነው፣ ስብሰባው ይተላለፋል ምናምን ሲባል ነበር። የፓርላማ ስብሰባ ድሮም ነበረ፣ ይተላለፍ ነበረ።
የኢህአዴግም ሳይቀር ይተላለፋል ተብሎ
የኢህአዴግም የት አለ? እንኳን ስብሰባው አቋም መግለጫው የለም። ምን detail የያዘው ነገር የለም እንዴ? ይሄንን ግምገማ የአቋም መግለጫ ላይ የተደረጉትንና ያለችን ድክመት አሁን በእግዚአብሔር ያንን ከሆነ የተነጋገሩት ስብሰባ ያስፈልገዋል እዛ? ይሄ ተጠናክሮ ይቀጥል፣ መገዳደሉ ይቁም። እኔ እናንተ እኮ ልንል እንችላለን። ያንን እኔ እናንተ ተነጋግረን ያንን አቋም መግለጫ ልናመጣው እንችላለን። ይሄ እንደዚህ ይሁን፣ የድንበር እንትኑም አሁን የፓርላማ ያቋቋመው ትክክለኛ አይደለም አለ ህወሓት ድሮ ብሏል፣ እሱ ተናግረዋል። በእንትኖች የመገጫጨትና ይሄ መፈናቀሉ ይቁም የታወቀ ነው። እናንተ የምንላለን የዛ ላይ የተባለው ከሆነ የተሰበሰቡበት።
በጥልቅ ተሃድሶ ማግስት እንደውም አንዳንዶች ሲተቹ ምን ይላሉ? በጥልቅ ተሃድሶ ማግስት የዛሬ ከአንድ ዓመት በፊት የመጀመሪያው የ17ቱ ቀን ስብሰባ ማግስት የወጣው መግለጫ ሽርፍራፊዎች ናቸው ሁሌ እየወጡ ያሉት አይነት ነገር ከዛ ውስጥ የወጣ ጭብጥ ነው የሚል ነገር አለ።
እንትን እኮ ነው ቅድም እኮ ያልኩ ነው። እንሰብሰብ፣ መሰብሰብ አለብን፣ እንሰብሰብ፣ ተሰበሰቡ። ስብሰባ የአቋም መግለጫ ያስፈልገዋል። የአቋም መግለጫ ይውጣ። ይሄ ከሆነ አየህ ቅድም መተወን ነው። እንደ አገር መሪ ድርጅት መተወን ነው። እንደ አገር መሪ ድርጅት ግን ይሄ ሊያስኬድ አይችልም። ተፋጭተን 2 ቀንም አይደለም 3 ቀንም አይደለም ወር ተነጋግረን በ17ቱ ቀን ተነጋግረው ያንን ኮንክሪት የሆነ ነገር ምናልባትም በቅርብ ጊዜ እስከማውቀው በጣም strong የሆነ ትግል ተደርጎ አዲስ ነገር ነው ያለያየ ነው። እንደዛ አይነት ተደርጎ አሁንም ያለውን ነገር መውጣት ነበረ። ተወያይተው ልዩነታቸውን ይነጋገሩና ልዩነታቸውን መሸፈኛ የሆነ የአቋም መግለጫ ያወጣሉ። በነገራችን ላይ ይሄ ቅዳሜና እሁድ መሰብሰብ ቅዳሜ ምናምን ለምንድን ነው ቅዳሜ የሚሰበሰበው? እቻ ሀገር አሁን እንዳው የሰንበትን ይሄ እረፍትን ለምንድን ነው የምትከለክለው? ከሰኞ እስከ አርብ ሲሰሩ ነው የሚውሉት። ቅዳሜ እንሰበሰባለን። ይሄ superficial ወይም ይሄ ግልብ የሆነ ላይ እኔ ለኔ personally፣ ምክንያቱም አሁን ቅዳሜና እሁድ የሚሰበሰቡት ድሮም ነው ኢህአዴግ እሁድ የሚሰበሰበው። የፋሲካ ቀን እኮ ይሰበሰባሉ።
ኢህአዴግ እንደውም አዎ።
እኔ ከዚህ በፊት አምና ነው አቻምና የፋሲካ ቀን ባህር ዳር ላይ ስብሰባ ተደርጎ አይቻለሁ። ይሄ እኮ ይሄ እኔ እንዳው ይቅርታ አድርግልኝ ሰብስቦ ጸበል መውሰድ ነው እነኚህ ሰዎች ነው ያልኩት። ምክንያቱም ይኸውልህ ለ society ው ለማህበረሰቡ አባትና እናት የዛ ኮሚቴ አባል የሆኑት አመት በዓል ባዶ ቤት ጥለው ነው የሚሄዱት። እንደ አይነት የአቋም መግለጫ ለማውጣት ይሄ value መቀጠል የለበትም። ልጆቹ ምንድን ነው የሚማሩት? ከሰኞ እስከ ዓርብ ስራ ሰርተው ነው ወይ ቅዳሜና እሑድ የሚሰበሰቡት? እና ይሄ ከልብ መስራት አለብን ነው። የ society ውንም ማክበር አለብን፣ ቤተሰብ ማክበር አለብን። በነገራችን ላይ ጥሩ አስተዳዳሪ ለመሆን ጥሩ የቤተሰብ አስተዳዳሪ መሆን ያስፈልጋል። ስለዚህ
እርስዎ የተጨነቁለት በቀደም እዛ እንግዲህ የበዓለ ሲመቱ ቀን ባደረጉት ንግግር ላይ አሉ የተባሉ የስራ ኃላፊዎች አሉ፣ እንደዚሁ አሉ የተባሉ ባለሀብቶችም አሉ። ቢያንስ በዚች ሀገር ላይ አንዳች ነገር አስተዋጽኦአቸው አሻራቸው ሊጎላ የሚችል የሚባሉ አካላት ስለነበሩ ይሄ የሚቆረቁረው ስሜቶን እዛ በሚገባ ያስረዱበት የምግባርን ጉዳይ አለና አሁን አንዳንድ ጊዜ እዛ ጋር ሆኜ ያ እኮ ቪዲዮ አለ ሳጨበጭብሎት ስወጣ ያንን መኖር አለብኝ። ሳጨበጭብ የእርስዎን አስተሳሰብ share አድርጌያለሁ ማለት ነው። ስለዚህ ላጨበጨብኩለት ሀሳብ የማልገዛ ከሆነ ይሄ ድራማ ነው ብዬ ነው የምወስደው። እንዴት አድርገን ከዚህ እንወጣለን?